ሽግግር መንግስት የሚሉ ወይም ቅድም የተለያየ ስም እንደሰጣችሁት አይነት መንግስት የሚሉ ኃይሎች እንዳሉ ተነስቶ ነበር። እኔ ሽግግር ሳይሆን የብጥብጥ መንግስት ነው የምለው። እንኳን በጋራ መንግስት ለመሆን በጋራ ምክር ቤት ተወያይቶ አጀንዳ መወሰን ያልቻለ ስብስብ በዚህ critical ጊዜ ውስጥ እንደዚህ አይነት ቀልድ መቀለድ አያስፈልግም፣ አያስፈልግም። ከዚህ ከወጣችሁ ከአንድ ሰዓት በኋላ በኢትዮጵያ ሉዓላዊነት ላይ ምን እንደሚያጋጥም ሙሉ እውቀት የለንም።
ኢትዮጵያውያን ወደ ቀልባችን ከተመለስን የድህረ ጦርነት ግምገማና የሽግግር ወቅት ፍትህ በሰብአዊ መብት ተሟጋቹ ያሬድ ኃይለማርያም የተጻፈውን ጽሑፍ የዛሬ አብይ ጉዳያችን ማጣቀሻ ነው። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን በተለይም በኢትዮጵያ ያለው ስርዓትና ጠቅላይ ሚኒስትሩን ጨምሮ የተለያዩ ወገኖች ስርዓቱን በተመለከተ የሚሰጡትን አስተያየት በድምፅ ግብዓትነት አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የናይጄሪያዊን ጸሐፊ፣ ገጣሚ፣ ቴክኖሎጂስትና በአነቃቂ ንግግሮቹ የሚታወቀው ባሚግቦዬ ኦሉሮቲሚን ንግግር ጠቀስ በማድረግ ያሬድ ኃይለማርያም የፖለቲካ እብደት ከሁሉም የእብደት አይነቶች ሁሉ የከፋ ነው ሲል ጠቅሶ ለጽሁፉ ርዕስ አድርጎታል። በርዕሴ ላይ እንዳልኩት ከፖለቲካው እብደት አገግመን ወደ ቀልባችን ከተመለስን እንደ አገር አሁን ሊያስጨንቁንና ቅድሚያ ልንሰጣቸው ከሚገቡት በርካታ ነገሮች መካከል ዋነኞቹ የድህረ ጦርነት ግምገማ ወይም ምርመራ እና የሽግግር ጊዜ ፍትህ ናቸው። እነዚህ ሁለት ሂደቶች አንድ በጦርነት ሲታመስ የቆየን፣ በጦርነቱ ምክንያት ብዙ ጉዳቶችን ያስተናገደን፣ ከፍተኛ የሚባሉ የሰብአዊ መብቶች ጥሰቶች የተፈጸሙበትንና በዓለም አቀፍ ወንጀሎች የሚያስጠይቁ እንደ ዘር ማጥፋት፣ ዘር ማጥራት፣ በሰው ሰብዕና ላይ ያነጣጠሩ የሰቆቃ ድርጊቶች፣ የጦር ወንጀልና ከፍተኛ ሰብአዊ ቀውሶችን ያስከተሉ ድርጊቶች የተፈጸሙበት አገር ከቁስሉም ለማገገምና ማህበረሰቡም ወደ ተረጋጋ ህይወት ለመመለስ እጅግ ወሳኝ ናቸው። ይሁን እንጂ የድህረ ጦርነት ግምገማ ለማካሄድም ሆነ የሽግግር ወቅት ፍትህን ለማስፈን አገራዊ ስክነት የግድ ይላል ሲል ያሬድ ኃይለማርያም ይጠቅሳል።
Agriculture ግን በሚቀጥለው ጉባኤ ብልጽግና የተግባባው ስንዴ ኤክስፖርት የማድረግ ሪፖርት መቅረብ አለበት ነው። በሚቀጥለው ጉባኤ ምን ማለት ነው? Surplus የሚባለውን ደርሰን ማለት ነው። ለውስጥ አምርተን ለውጭ። ይሄ የስንዴ ጉዳይ ልክ እንደ ልማት ብቻ አትውሰዱት።
አያይዞም አዎ፣ ለጦርነቱ ዋነኛ ምክንያት የሆኑት ፖለቲከኞቻችን ሰከን ሊሉና ወደ ቀልባቸው ሊመለሱ ግድ ይላል። አገራዊ ስክነት ሊመጣ የሚችለው በቂምና በጥላቻ የተሞሉ፣ በስልጣን ጥማት የሰከሩ፣ በሙስና የተዋጡ፣ በእብሪት ያበጡ ፖለቲከኞች ወደ ቀልባቸው ሲመለሱ፣ እንዲሁም እነሱ ሲያብዱ አብሯቸው የሚከንፍ ቁጥሩ ቀላል የማይባል በግራና በቀኝ የተሰለፈ ልሂቅ ሰከን ማለት ሲችል፣ ወደ አስተውሎቱ ሲመለስና አገር በጦርነት በተለይም በእርስ በርስ ጦርነት የት ልትደርስ እንደምትችል ዘግይቶም ቢሆን መረዳት ሲቻል ብቻ ነው ብለዋል። ያሬድ ኃይለማርያም በዚሁ ጽሑፉ አያይዞም በእኔ እምነት የገባንበት ጦርነት ምንጩ የፖለቲከኞቻችን የፖለቲካ እብደት እንደሆነ ቀደም ብዬ ጽፌበታለሁ። ነገሩ የከፋ ያደረገው ግን በግራና በቀኝ ባሉት ፖለቲከኞች ዙሪያ እብደቱን የተቀላቀሉ እጅግ ብዙ ልሂቃን፣ ምሁራን፣ ፖለቲከኞች፣ የሃይማኖት መሪዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት መሪዎች መፈጠራቸው ነው በማለት ባለፉት ጥቂት ወራት ኢትዮጵያ ውስጥ ስለ ሰላምና እርቅ ማውራት ያሰድብ፣ ያስወቅስ፣ ያስፈርጅም ነበር። ለእኔ ያሳለፍነው የአንድ ዓመት ተኩል ጊዜ የእብደት ወቅት ነበር። ዛሬ ከዛ እብደት መለስ ያልን ይመስለኛል ሲል ይጠቅሳል። ያሬድ ኃይለማርያም አያይዞም የፍሬዴሪክ ኒቼን በደምሳሳው ሲተረጎም እብደት በግለሰቦች ላይ ብርቅ ነው፣ ነገር ግን በቡድን፣ በፖለቲካ ፓርቲዎች፣ በብሔሮችና በዘመናት ውስጥ ይህ ደንብ ነው በማለት መጽሐፉን በማስታወስ እብደት ሕግና ልማድ ሆኖ እንዳይቀጥል ከዚህ ቀውስ በሚያወጡን ወሳኝ ነገሮች ላይ ማተኮር የግድ ይላል ብለዋል። ያሬድ አያይዞም ከጦርነቱ በኋላ ያለውን ሁኔታ በስፋት የዳሰሰ ሲሆን የድህረ ጦርነት መጠነኛ ዳሰሳ ባለው በዚሁ የጽሁፉ ክፍል ድህረ ጦርነት ማለት በግጭት ውስጥ የነበሩ ኃይሎች አንድም በእርቅ ወይም በተኩስ አቁም ስምምነት ወይም በአንደኛው አካል ሙሉ በሙሉ አሸናፊነት ማግስት የሚመጣ አንጻራዊ ሰላም የሰፈነበት ወቅት ወይም ረዘም ያለ ጊዜ ማለት ነው።
ያየሁትና ያሳለፍኩትን ነገር ለመናገር ያቅሜን ያህል እሞክራለሁ። በቅድሚያ እንኳን በደህና ቆያችሁኝ እላለሁ። ከዛ በመቀጠል ስለ ፍትህ ስርዓቱ ምንም አላወራም። የፍትህ ስርዓቱ ውሸታሞች ናቸው። ውሸታም። በዚህ ቋጨዋለሁ። ሌላ ነገር ውስጥ አልገባም። ወደኛ እስር ስንመጣ ግን ያው በአድዋ case እና በካራማራው እንዳያችሁት ካራማራ ላይ ጀግኖች አባቶቻችን የዚያድ ባሬን ጦር ለመደምሰስ የሄዱበትን ልናከብር ገና ከዚህ ከቢሮ ስንነሳ ከቤታችንም ስንወጣ እስር እንደሚኖር እናውቀው ነበር አብዛኞቻችን።
ይህ ወቅት ብዙ ጊዜ ጦርነቱ ባስከተለው ቀውስ አገርና ሕዝብ ገና ያልተረጋጉበት፣ አልፎ አልፎም ግጭቶችና የጥይት ድምፅ የሚሰማበት፣ ተፋላሚ ወገኖች የወታደሮቻቸውን ቁስል እያከሙ ከእልህና ከብስጭት ያልወጡበት፣ በጦርነቱ የተፈናቀሉ ወደ ቀያቸው ያልተመለሱበት፣ የተፈናቃይና ስደተኞች ካምፖች በሕፃናትና ሴቶች የተሞሉበት፣ ጦርነት ባደቀቀው ኢኮኖሚ የኑሮ ውድነት አቅል በሚያስጥልበት፣ በአጠቃላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ውጥረቶች የነገሱበት ወቅት ነው። ይህ ወቅት ብዙ ጊዜ ሰላምም ጦርነት የሌለበት ሰላምም የሌለበት በመባል እንደሚገለጽ ጠቀስ አድርጎ ኢትዮጵያ ዛሬ በዚህ አይነቱ ሁኔታ ውስጥ ነው የምትገኘው ብለዋል። ጦርነቱ እንዴት ተጀመረ፣ መቼ ተጀመረ፣ ለምን ተጀመረ የሚሉት አሰልቺ ጥያቄዎች በዚህ አጭር ጽሑፍ ማንሳት አልፈልግም። ምክንያቱም እነዚህ ጥያቄዎች መልሳቸው ግልጽ መሆኑ ብቻ ሳይሆን በተደጋጋሚ ሲገለጹ የቆዩ ስለሆነ እነሱም በመተንተን ላሰለቻችሁ አልፈልግም ያለው የመብት ተሟጋቹ፣ ጦርነቱ ያስከተለው ጉዳት ግን በጣም ሰፊ የሆነ ጥናትና በበቂ ሁኔታ መረጃዎችንም ማሰባሰብ ይጠይቃል። በጦርነቱ በዋናነት ሶስቱ ክልሎች ትግራይ፣ አማራና አፋር ክልል ቢጠቁም ሙሉ የአገሪቱ ኢኮኖሚ፣ ሰላምና ደህንነት ግን ክፉኛ ተጎድቷል ብለዋል። በመሆኑም ጦርነቱ ያስከተለውን ጉዳት በክልሎች ደረጃ ብቻ ሳይሆን በአገር ደረጃ በአግባቡ ሊጤንና ሊመረመር ይገባል። ይህ ጦርነት አገሪቱን በምን ያህል ዓመታት ወደ ኋላ እንደመለሳት ለማወቅ የሚቻለው በቅጡ ሲጠና ነው። በተለይም እነዚህ ጥያቄዎች መመለስ አለባቸው ሲል ድህረ ጦርነት ላነሳው ግምገማ መጠየቅ አለባቸው ያለውን ጉዳዮች በጥያቄ አንስቷቸዋል። በጦርነቱ በሁለቱም ወገን ምን ያህል ሰው ሞተ? ምን ያህል የመንግስትና የግለሰቦች ንብረት ወደመ? ምን ያህል ሰው ለቀላልና ከባድ ጉዳት ተዳረገ? ምን ያህል ሴቶች የወሲባዊና የጾታ ጥቃት ተፈጸመባቸው? ምን ያህል ሰው በጦርነቱ ሸሽቶ ከአገር ተሰዶ በጎረቤት ሀገር የስደተኛ ካምፕ ሰፈረ?
ብዙ ሰዎች በኢትዮጵያ ታሪክ ላይ ብዙ ነገሮች ሲደረጉ፣ genocide ሲፈጸም፣ የዘር ማጥፋት፣ አዲስ አበባ ላይ ብዙ ቤት ማፈናቀል፣ ብዙ ወንጀሎች፣ ህገወጥ መታወቂያ ሲታደል፣ በሰሜኑ ጦርነት ያ ሁሉ ግፍ ሲፈጸም ዝም ያሉ ሰዎች ሁላ እኛ እንድንታሰር፣ አዳነች አበቤን ያልተቀበለ አዲስ አበቤ በአፍንጫ ይውጣ ምናምን ብለው እኛ ላይ ሲያነሳሱብን ነበር። ታውቋቸዋላችሁ። የተለጣፊው ፓርቲ አክቲቪስቶች፣ ተከፋይ አክቲቪስቶች ናቸው እነዚህ ከመንግስት ጋር ጎን ለጎን በመሆን። እነዚህ ሰዎች ያው እንዳያችሁት ካራማራ ላይ መጣን፣ እኛም አልቀረንም። ገና ከቢሮ ስንወጣ ባንዲራችን ይዘን እዚህ ባስ ውስጥ እንዳለን መሪያችን እስክንድር ነጋ እዚህ ውስጥ የታመመ ካለ፣ ልጆች ያሉት፣ እንዲሁም ሌላ አጣዳፊ አስቸኳይ ስራ ያለው መውረድ ይችላል። ለምን ያ እንዳይደናቀፍበት እስር ሊኖር ይችላል፣ እስር ይኖራል ብሎ ነገረን። ማንም የወረደ የለም።
ምን ያህል ሰው ከቀየው ተፈናቅሎ በመጠለያ ካምፕ ውስጥ ይገኛል? ምን ያህል ውስጥ ከተፈናቀሉበት ወደ ቀያቸው ተመለሱ? ምን ያህል ተማሪዎች በጦርነቱ ምክንያት ከትምህርት ገበታቸው እንዲርቁ ተደረገ? እነዚህና ተመሳሳይ ጥያቄዎችን በአግባቡ ማጥናትና በቁጥር አስደግፎ የደረሰውን ኪሳራ መጠን ማስላትና መሰነድ የግድ እንደሚል ጠቅሷል። ጦርነቱ እንደተጀመረ የትግራይ አማጺዎች ትልማቸው ትግራይ የምትባል ራስ ገዝ አገር መፍጠር እንደሆነ ደጋግመው ነግረውናል። ያ ሳያንሳቸው ኢትዮጵያ የምትባልን አገር ደግሞ ለማጥፋት ሲኦል ድረስ እንደሚወርዱም ነግረውናል። በፌዴራል መንግስቱ በኩል ደግሞ ጦርነቱ በህወሓት አጫሪነት በመቀስቀሱ ዋና ተልእኮው ህግ የማስከበርና እነዚህን አማጺዎች ወደ ፍርድ ማቅረብ፣ የኢትዮጵያን ግዛት ማስጠበቅና ትግራይን ከህወሓት እጅ ሙሉ በሙሉ ነፃ ማውጣት ነበር። ይህ የድህረ ጦርነት ግምገማ እነዚህ ሁለት አካላት ጦርነት ውስጥ የገቡበትን ዋነኛ ምክንያት በማጤን ዛሬ የደረሱበትንና ሀገሪቱ የምትገኝበትን ሁኔታ በቅጡ መመርመርን ይጨምራል በማለት ትኩረቱን ይፋ አድርጓል። እንደኔ ጠቅላላ ዳሰሳ ኢትዮጵያ እንደ አገር በዚህ ጦርነት ከስራለች፣ ተዋርዳለች፣ ተራቁታለች። ከፊል አካሏ በእሳት ተለብልቧል። በብዙ ሺዎች የሚቆጠሩ ልጆቿን አጥታለች። በአጭሩ ኢትዮጵያ እንደ አገር ተሸንፋለች። ከተፋላሚ ወገኖች አንጻር ካየነው ህወሓት የትግራይ ወጣቶችን ህፃናትን ሳይቀር አስበልቶ የክልሉን ህዝብ በረሃብ ፈጅቶ እንደ ልቡ የሚቦርቅባት ትግራይን በእጁ አስገብቷል። ለህወሓት እነዚህ በጦርነቱ ያለቁ የትግራይ ድሃ ወጣቶች ሞት ቁብ አይሰጠውም። የተለመደውን ግን በከፊልም ቢሆን አግኝቷል በማለት ከህወሓት አንጻር ያለውን ጠቅሷል። ጸሐፊው አያይዞም በፌዴራል መንግስቱ በኩል የታለመው የህግ ማስከበር ዘመቻ በከፊል እነ አቦይ ስብሃትን በቁጥጥር ስር ከመዋል ምንም እንኳን ድንገት ቢለቀቁም እነ ስዩም መስፍን በሞት ከመሸኘት ባለፈ የተሳካ አይደለም። ከህግ ማስከበር ዘመቻው ጋር በተጓዳኝም የታለመው የአገር አንድነትን የማስጠበቁና ትግራይን ከህወሓት እጅ ነፃ የማውጣቱ ህልም ውሃ የበላው ይመስላል። በተቃራኒው ግን ከትግራይ ክልልም አልፎ የአማራና የአፋር ክልል ክፉኛ የጎዳና ኪሳራ ያስከተለ ጥቃትን አስተናግዷል ብለዋል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ።
ኢትዮጵያ በዚህ ጦርነት ከላይ እንዳልኩት በኢኮኖሚ፣ በፖለቲካ፣ በማህበራዊና በተለይም በዲፕሎማሲው ዘርፍ ክፉኛ ተጎድታለች፣ ተሸንፋለች። ረዘም ያለም የማገገሚያ ጊዜን ትፈልጋለች። የእያንዳንዱ ዘርፍ የደረሰውን ጉዳት ለመመርመር ግን ሰፊ ጥናት ያስፈልጋል ብለዋል። የሽግግር ወቅት ፍትህ ለአንድ በከፋ የሰብአዊ መብቶች ጥሰት ውስጥ ለቆየ፣ በፖለቲካ ሸር ለተቋሰለ፣ በተሳሳቱ ትርክቶች ወደ ጎንዮሽ ጸብ ላመራ፣ የጅምላ ጭፍጨፋዎችን ላስተናገደ እንደ ኢትዮጵያ ያለ ሀገር ብቸኛ የመፈወሻው መንገድ የሽግግር ወቅት ፍትህ በአግባቡ ማካሄድ ነው ብለዋል። በተባበሩት መንግስታት ሰነዶች ላይ የሽግግር ወቅት ፍትህ ማለትን በተመለከተ የተሰጠውን ትርጓሜ በዚሁ ጽሑፉ በእንግሊዝኛ ቋንቋ አካቷል። ጠቅለል ሲል ሐሳቡ የሽግግር ፍትህ ለተጠቂዎች መፍትሄ የሚሰጥና የፖለቲካ ስርዓቶችን፣ ግጭቶችንና ሌሎች የመብት ጥሰቶችን መሰረት ባደረገ መልኩ ስልታዊ ወይም ግዙፍ የሰብአዊ መብት ጥሰቶችን የሚመለከት አቀራረብ መሆኑን ይገልጻል። በግርድፉ ትርጉም የሽግግር ወቅት ፍትህ ማለት ባለፉት ዓመታት የተፈጸሙ አስከፊ የሰብአዊ መብት ጥሰቶች በአግባቡ ተመርምረው ለተጎጂዎች ፍትህና ማካካሻ የሚሰጥበት እንዲሁም የተረጋጋ የፖለቲካ ስርዓት ለመዘርጋት፣ ግጭቶችን ለዘለቄታው ለማስወገድና ለመብት ጥሰቶች ምክንያት የሆኑ ጉዳዮችን ነቅሶ በማውጣት ማሻሻያ እንዲደረግባቸው ለማድረግ የሚያስችል የፍትህና እውነት ማፈላለጊያ፣ ተጠያቂነትን ማስፈኛና ሰላምን ማጽኛ መንገድ መሆኑን ጠቁሟል። ኢትዮጵያ በየጊዜው በሚመጡ ለውጦች ማግስት ልታሳካው ያልቻለችው አንድ ወሳኝ ጉዳይ ቢኖር ይህ የሽግግር ጊዜ ፍትህ ነው። የበደል ክምሮች ሳይናዱ በላያቸው ላይ ሌላ በደል ይቆለላል። ተጎጂዎች ሳይካሱ ሌላ አዲስ በደልና ግፍ ይጸናባቸዋል። አጥፊዎችን ከመክሰስ፣ ከመውቀስ፣ ይቅርታ ከመጠየቅ ይልቅ አንድም ከሀገር ይሸሻሉ፣ አሊያም ፍትህን ያላማከለ የአሸናፊ ወገን የበቀል እርምጃ ሰለባ ይሆናል ወይም ይሾማሉ። በፍትህና በይቅርታ ያልታከመ ግፍ ያመረቅዛል፣ ሌላ ቂምና ሌላ ግፍ ይወልዳል በማለት በኢትዮጵያ ያለውን ተጨባጭ ሁኔታ ጠቀስ አድርጎታል።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ሕዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ሕዝብ ዝም ብሏል። አገር ይበልጣል፣ ሕዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ
ኢትዮጵያ ለዘመናት ያልታከሙ ግፎች በሚያመረቅዙት መርዝ ተበክላለች። ለዛም ነው ከትላንት ዛሬ እየከፋባት፣ የዛሬዎቹ ግፎች የትላንቱን የሚያስንቁ እየሆኑባት የደም ምድር ሆና የቀጠለችው በማለት ሁኔታውን ለማሳየት ሞክረዋል። የዶክተር አብይ አስተዳደር ለኢትዮጵያ አንድ ትልቅ ውለታ ውሎ ስሙንም በታሪክ መዝገብ አኑሮ ሊያልፍ ከሚችልባቸው በርካታ ጉዳዮች አንዱና ቅድሚያ ሊሰጠው የሚገባው ይህ የሽግግር ወቅት ፍትህን ማስፈን ሲችል ነው። ፍትህ የተነፈገው ህዝብ፣ ግፍ ባናት ባናቱ የተደራረበበት ህዝብ፣ በገዢዎችና በልሂቃኑ የተራከሰ የተዋረደና የተካደ ህዝብ ምንም አይነት አብረቅራቂ ነገር ከደጁ ቢያነጥፉለት ከቁብ ላይ ቆጥረው ይችላል። የተገነባውም ይፈርሳል፣ ያብረቀረቀ የመሰለው መልሶ በደም ይጨቀያል። እየሆነ ያለውም ይሄው ነው በማለት ተጨባጩን ሁኔታ ለማሳየት ሞክሯል። እንደ መፍትሄም ጠቆም ባደረገው በዚህ ጽሁፉ ስለዚህ መንግስት፣ የፖለቲካ አመራሮች፣ የሲቪክ ማህበራት፣ የሃይማኖት ተቋማትና ምሁራን ማስመሰሉን አቁመው አገሪቱና ህዝቡ ከገባበት እጅግ አስከፊና አደገኛ ቅርቃር እንዲወጣ በእውነትና ፍትህ ላይ የተመሰረተ የሽግግር ጊዜ ፍትህ፣ በቅን ልቦና ላይ የተመሰረተ አገራዊ ውይይትና መግባባት፣ ከልብ በመነጨ እርቅና ይቅርታ መጠያየቅ የመጣውን አደጋ መቀልበስ ይኖርባቸዋል ሲል መፍትሄውን አመላክቷል።
አብዛኞቻችን ወይ ህጻናት ነን፣ የሶማሌ ጦርነት ወይ አልተወለድንም ነበር። ያንን ታሪክ በማንበብ ነው ያገኘነው። አንብበን የደረስንበትን የጀግኖች አባቶቻችንን ታሪክ ልናከብር ግን ስንሄድ አትገቡም ነው የተባለው። አትገቡም።
በጣም ያሳፍራል። ወዴት እንደሄድን የነዚህ ደግሞ አፓርታይድነት ምን ያህል እየከፋ እንደሆነ እያያችሁት ነው። አትገቡም፣ በገዛ ሀገራችን ማን ነው አትገቡም የሚለን?
ለፍትህ፣ ለእውነት፣ ለይቅርታ፣ ለካሳ፣ ለሀገራዊ መግባቢያ ውይይትና ለሰላም መቼም አይዘገይም። ዛሬም ቢጀመር ነገን ማዳን እንችላለን። እግዚአብሔር ኢትዮጵያን ይባርክ ሲል ጽሑፉን ደምድሟል። ሰሞኑን በእነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልልና ይህንኑ ኃይል እቃወማለሁ፣ ስልጣን ለእኔ ይገባኛል የሚለው በፕሮፌሰር መራራ ጉዲናና በአቶ ጃዋር መሐመድ የሚመራው ኦፌኮ በተናጠል ነገር ግን የጋራ አጀንዳ በሆነ የአማራ ሕዝብ ላይ ያነጣጠረ ጥላቻና እነሱ ጽንፈኛ ብለው የፈረጁት የአማራ ፋኖ ላይ ለመዝመት ያላቸው እንቅስቃሴ ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱ ጀነራሎችና የፌዴራል ፖሊስ የተለያዩ የደህንነት መስሪያ ቤት መሪዎችን ባካተቱበት በሰጡት ሰፋ ያለ ገለጻ ያንጸባረቋቸው ሀሳቦች ግን ቀደም ሲል የመብት ተሟጋቹ ያሬድ ኃይለማርያም ለጠቀሳቸው ጉዳዮች መፍትሄ የሚፈለግበትና ገዢው ኦህዴድ፣ ኦነግ፣ ብልጽግና ወይም የኦሮሞ ብልጽግና የሚባለው ኃይል በተረኝነት ስሜት እየሄደባቸው ያለው ግን እንዲህ ያሉ የመፍትሄ ሀሳቦች ተግባራዊ ሊሆን የሚችልበት ሳይሆን ተጨማሪ ጥፋትና ውድመት ለማድረስ በባለ ጊዜነትና ተረኝነት ስሜት የአማራን ሕዝብ ለማሸማቀቅ የአገሪቱን መገናኛ ብዙሃን በመጠቀም በጽንፈኝነት እየከሰሰ በጓዳ ከህወሓት ጋር በመደራደር ጥቅማችንን አስከብረን ወደፊት እንዘልቃለን ብለው ማሰባቸው በአፍ ኢትዮጵያ ኢትዮጵያ እየተባለ በግብር ግን ኢትዮጵያን የሚንድና ተጨማሪ አደጋ የሚጋብዝ ተጨማሪ ጥፋት የሚያስከትል እርምጃ ካልተወገደ እንዲህ ያሉ የመፍትሄ ሀሳቦችን ቆም ብሎ ማሰብ ተግባራዊ የሚሆኑበት እድል አለው የሚለውም በራሱ ጥያቄ ነው። ጸጉራም ውሻ አለ ሲሉት ይሞታል እንዲሉ በአሁኑ ወቅት ያለችው ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለዛሬ 35 እና 50 ዓመት በቃላት አሽሞንሙነው እንደሚያቀርቡት እቅድ ሳይሆን በተጨባጭ ከጊዜ ወደ ጊዜ ህልውናዋ አደጋ ውስጥ እየገባ ባለፉት 4 ዓመታት ስልጣን በያዙበት ጊዜ በአፍ ኢትዮጵያዊ በግብር ግን የቡድናቸውን ኦሮሞ ብልጽግና ፓርቲ የበላይነት ለማረጋገጥ የሄዱበት መንገድ ብቻ ሳይሆን ዛሬም ይህንኑ ጎዳና የሙጥኝ ብለው ፋኖን ትጥቅ ካላስፈታን ሞቼ እገኛለሁ ከማለት አልፈው ከኢመደበኛ ከሚል ክስ ወጥቶ ጽንፈኛ የሚል ስም ተለጥፎ ህዝብ ለማሸማቀቅ መከላከያ ሰራዊቱን ተጠቅመው ትንኮሳና ጥቃት ለመፈጸም ማሰባቸውን ሰሞኑን ወልዲያና
ኢትዮጵያ የምናበለጽግና የምንቀይር እኛ ነን፣ ሌላ ኃይል አይደለም። ይሄን አምነን ከገባንበት ለውጥ በእጃችን ነው። ኮሪያም ቻይናም እንደዚሁ እየታሹ ነው የወጡት፣ እኛም ታሽተን እንወጣለን። ይሄን ለማድረግ ግን ዲፕሎማሲው ላይ መጫወት የሚገባን፣ በልጠን ማየት የሚገባን፣ ልቀን ማየት የሚገባን ጉዳዮች ይኖራሉ።
በሌተናል ጀነራል ሰለሞን ኢተፋ የሚመራው የመከላከያ ሰራዊቱ የደቡብ እዝ በፋኖ አባላት ላይ ያለአንዳች ምክንያት የከፈተው ጥቃትና ዙ 23 ሳይቀር በፋኖ ካምፕ ላይ እስከ መተኮስ የደረሰበት እብሪት የጠቅላይ ሚኒስትሩ አካሄድና ትላንት አሸባሪውና ወራሪው የህወሓት ኃይል አገር ሲወር አገር አፈርሳለሁ ብሎ ፎክሮ መከላከያ ሰራዊቱ ላይ ጥቃት ፈጽሞ ከመጣ በኋላ ድረሱልኝ ያሉትን ፋኖና የአማራ ልዩ ኃይል ሚሊሻ በልዩ ልዩ ደረጃ ለማጥቃት እንዲበተን ለማድረግ እየወሰዱት ያለው እርምጃ ግን ለሀገር ማሰብ ሳይሆን የቡድን ስሜትና ፍላጎት ለማሳካት እየሄዱበት ያለው አደገኛ መንገድ ሲሆን ይሄ ከፈጠረውም ስጋት መፍትሄ የሚመጣው ይህ ኃይል ቆም ብሎ ከተረኝነት ስሜት ወጥቶ እሳቱ ሁሉንም የሚበላ መሆኑን አውቆ የመፍትሄው አካል ሲሆን ነው። እንደ መብት ተሟጋቹ ያሬድ ኃይለማርያም ሁሉ መንግስትንም ከመንግስት በተቃራኒ የተሰለፉ ሁሉንም ወገኖች ወደ ቀልባችሁን ተመለሱ፣ ሰከን በሉ የሚሉ ድምጾች ግን ጎልተው ሊሰሙ ይገባል። ለዛሬ አበቃን። እናንተስ ምን ትላላችሁ? የበኩላችሁን አስተያየት ስጡበት። እንደ ወትሮ ሁሉ ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ህዝብ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ነው የምነጋገረው?